በሳይክል ወደዚህ ከዚች ከሀዲያ ዞን ቀጥሎ የስልጤ ዞን ነው እና የእስላም አካባቢ ስለሆነ በሳይክል እየወጣሁ እያገለገልኩ።
ወንጌል ያው በመከራ የጀመረ እውነት ነው። በዘመናት መካከል ግን ሰው አጥቶ አያውቅም።
ወንጌል ወደዚህ ሲገባ ወደ 1920ዎቹ ዓመታት ነው ወደዚህ የመጣ። ወደ ወለጋ ሊሄዱ ሲሆኑ በመንገድ ተሳስተው ወደዚህ ወደ ቡታጀራ አርጎ በዚህ በአለም ገና አርጎ በአህያ ተጭኖ በበቅሎ ተጭኖ ተቀምጦ መንገድ በሌለበት ነው መጥቶ እኔን ይዞ ሄዱ። በጉባኤ ላይ ሻሾጎ ወንጌላዊ አመጣችሁ ወይ ሲሉ አዎን አምጥተናል። ማን ነው? ዳንኤል ኦፎጫ ነው መዘገበ ጸሐፊው። የባለቤቱ ስም ማን ነው? አይ አላገባም። እንደ ያላገባውን እንዴት አድርጋችሁ አመጣችሁ ብሎ ቅጣት አምጡ ሲባል አይ አጭተዋል፣ ለሚቀጥለው ወር አግብቶ ይመጣል አሉና ለመኑ። ደሞዜ 7 ብር ነው። ከ7 ብር ቤተ ክርስቲያን ስለምትከፍለኝ 70ዋን ሳንቲም እዛ አስራት ይቆረጣል። 6 ብር ከ30 ሳንቲም አገኛለሁ። አንድ ቤት ላይ ከ50 ከ60 በላይ የሆኑ ሰዎች ይሰበሰባሉ። ያን ማገልገል ማለት እዛ 50 ሰው ወይም 10 ሰው ማገልገል ማለት እዚህ ደግሞ ትልቅ ስታዲየም የሞላውን የኮንፈረንስ እንደማገልገል ልክ ነው።
ሰላም ጤና ይስጥልኝ። በዓለም ዙሪያ የምትገኙ የመስቀል ሚዲያ መስቀል ፖድካስት ተከታታዮቻችን፣ ዛሬ መስቀል ሚዲያ ሙሉ crew ውን ይዞ በሆሳና ከተማ በሀዲያ ዞን ነው የምንገኘው። መንገድ እንዴት ነበረ ጀርሚ?
ጥሩ ነበር። ጥሩ ቆይታ ነበረን። ሆሳዕና ነው የምንገኘው። ከዛሬ ደግሞ አብረናቸው የምንቆየው የተወደዱ አባት ወንጌላዊ ዳንኤል ኦፎጫ
እንኳን ደህና መጡልን።
በጣም ደስ ብሎናል።
እኔም ደስ ብሎኛል። እግዚአብሔር ይባርካችሁ።
አሜን። እንደተለመደው ፕሮግራማችንን በጸሎት እንጀምራለን። ይጸልዩልንና ፕሮግራማችንን እንጀምር።
እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን።
አሜን።
ዛሬ ደግሞ ይህንን ቀን ባርከ ስለሰጠህን በዚህ ፕሮግራም ላይ እንድንገኝ ወገኖቻችንን ደግሞ ወደዚህ እንዲመጡ ስለረዳሃቸው አሁንም ደግሞ በምናደርገው ውይይት አብረን እንድትሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
ሁሉም ለክብርህ ይሁን።
አሜን።
አመሰግንሃለሁ በኢየሱስ ክርስቶስ ስም።
አሜን። እንኳን ደህና መጡ ወንጌላዊ። ዛሬ ከእርሶ ጋር ነው ብዙውን ቆይታ የምናሳልፈው። እርሶ በውስጦት ያለውን ሀሳብ ከትናንት ተሞክሮት፣ ከትናንት ቤተ ክርስቲያን ውስጥ ከነበሩት ተሳትፎና አገልግሎት ደግሞ ከዛሬ መረዳቶት ሀሳቦች እንዲያንሸራሽሩ ብቻ ይህንን እድል ለእርሶና አብሮት በዘመናት መካከል ሲያገለግሉ ለነበረ ለእግዚአብሔር እንሰጣለን። ራሶትን በማስተዋወቅ መጀመር እንችላለን ፕሮግራማችን።
አመሰግናለሁ። እኔ እንግዲህ ወንጌላዊ ዳንኤል ኦፎጫ ነው የሚባለው። እዚህ ሆሳዕናና ሀዲያ ክልል ወንጌልን እያገለገልኩ ዘመኔን እስከዚህ የደረስኩ እንደሆነ ልገልጽላችሁ እወዳለሁ። እና እናንተን ወደዚህ እንድትመጡ እግዚአብሔር ስለረዳችሁ እኔም ደግሞ ከእናንተ ጋር እንዲሆን እግዚአብሔር ይህችን ቀን ባርኮ ስለሰጠን በቅድሚያ እግዚአብሔርን አመሰግናለሁ። እናንተንም እግዚአብሔር ይባርካችሁ።
አሜን።
እስኪ እንገሩን ለተመልካቾቻችንም ጌታን መቼ አገኙ፣ በስንት ዓመተ ምህረት፣ የት አካባቢ የሚለውን ደግሞ እንገሩ።
እኔ እዚሁ በሀዲያ ዞን ከሆሳዕና ከተማ ወጣ ብሎ ሻሾጎ በሚባልበት ብድቃ ቀበሌ ወንጌል ከዚህ ከሆሳዕናና ከከምባታ ወደ ታች ዘገይቶ በወረደበት አካባቢ ቤተ ክርስቲያንን እያገለገልኩ ወንጌልን ተቀብዬ የኖርኩ ሰው መሆኔን ላስታውቃችሁ እወዳለሁ። እና በመቀጠልም እኔ ጌታን የተቀበልኩት በ1955 ዓመተ ምህረት፣ 50 ዓመተ ምህረት ይቅርታ፣ 50 ዓመተ ምህረት ጥር 10 ቀን ከቤተሰቤ ተለይቼ ወደ ክርስቲያኖች አካባቢ ሄጄ ጥር 11 ቀን ነው 1950 ዓመተ ምህረት ጥር 11 ቀን ጌታን የተቀበልኩት ነበር።
እግዚአብሔር ይመስገን።
በመቀጠልም እንግዲህ ያው የተወለድኩበት አካባቢ ቤተሰቤ ጌታን ያልተቀበላ ስለሆነ በሄድኩበት ከቤቴ ወደ 30 ደቂቃ የሚያህልበት ቦታ ላይ ጌታን የተቀበለ አጎቴ ስላለ ነው። እዛ ሄጄ የእምነት አቋምንም እና የቀለም ትምህርትንም በአካባቢው ትምህርት ስላለ ፊደል በመቁጠር እና የጌታንም ቃል ከዛው ከቤተ ክርስቲያን እየተቀበልኩ በእምነት እያደግኩ የሄድኩ እና እስከ ዛሬ የደረስኩ ሰው ነኝ። ከዛም በመቀጠል እንግዲህ የቀለም ትምህርቴንም እኔ የሄድኩት አጎቴ የመጽሐፍ ቅዱስ ትምህርት ቤት ከዚህ ከሀዲያ ክልል ወደ ዱራሜ ከምባታ ዞን ላይ ጣዛ የሚባልበት ትምህርት ስላለ እዛ መጽሐፍ ቅዱስ ትምህርት ሊማር ሲሄድ እኔም አብሬያቸው ባለቤቱም እሱም ልጅ ያልወለዱ አብረን ከእነሱ ጋር እንደ ልጅ ሆኜ ሄጄ እኔም የቀለም ትምህርት እነሱም የመጽሐፍ ቅዱስ ትምህርት ይማሩ ነበር። እዛው እንግዲህ ሚስዮን ትምህርት ቤት ነው። በዛ እስከ ሶስተኛ ክፍል ትምህርቴን ጨርሼ ወደ ሆሳዕና እንደገና ለቀለም ትምህርት ወደ የካቲት ትምህርት ቤት እዚህ ከተማ ባለው ወደዚህ መጥቼ ትምህርቴን ቀጠልኩ። በአንድ አመት እንግዲህ አራተኛ ክፍልና አምስተኛ ክፍልን በትምህርት ጎበዝ ስለነበርኩ double ተሰጥቶኝ ጨርሼ በ1956 ዓመተ ምህረት ወደ ጌታን ወደ ተቀበልኩበት እኔ ወደ ተማርኩበት ትምህርት ቤት ተመልሼ ሄጄ ለ4 ዓመት እዛ ትምህርት ቤት አስተማሪ ሆኜ ቆየሁ። በ60 ዓመተ ምህረት እንደገና በወንጌላዊነት ቤተ ክርስቲያን ወንጌላዊ ብትሆን ይሻላል ብሎ ለወንጌላዊነታቸው ወንጌል አገልግሎትን እስከ ዛሬ ድረስ በቤተ ክርስቲያንና በቤተ ክርስቲያን በላከችበት ቦታ በግሌም በቤተ ክርስቲያንም እያገለገልኩ ይሄን ያህል እድሜ ደርሻለሁ።
በወንጌላዊነት ለ56 ዓመታት ጌታን አገልግለዋል ማለት ነው። እንዴት ነበር በዘመኑ የነበረው የወንጌል እንቅስቃሴ? እርሶና በእርሶ ዘመን የነበሩ አገልጋዮች ወንጌልን ሲያገለግሉ challenge ያደርጋቸው የነበረ ነገርስ ምን ነበር? በዘመኑ ተግዳሮት የሆነባቸው ነገር ምን ነበር?
አዎ፣ ይህን ከመግለጤ በፊት እንግዲህ እዚህ አካባቢ የወንጌል አገልግሎት በተለይም ለዚህ ለሀዲያ ለከምባታ ወንጌል ከመምጣቱ በፊት በዚህ አካባቢ ብዙ የባዕድ አምልኮ እንደነበረ እና ቤተ ክርስቲያን ወደዚህ ሲጀምር ደግሞ ባዕድ አምልኮ ስም ያላቸው እንደ ጥንቆላ ያሉ እንደ ዛር ያሉ ወንጌል ሳይገባ በፊት በዚች ምድር ላይ ብዙ አካባቢውን የተቆጣጠረ የዛር መንፈስ የጥንቆላ መንፈስ ነበር። እና ከዛ እንግዲህ ከኔ በፊት ጌታን የተቀበሉ ሰዎች ባላቸው እምነት እዚህ የነበረውን በተለይም የሰይጣንም ተጽዕኖ የዛር ተጽዕኖም እዚህ አካባቢ ነበር። በሌላም ደግሞ የአስተዳደር ተጽዕኖም ደግሞ ስለነበረ ያንን ሁሉ ወንጌል ከመጣ በኋላ ያንን ጥንቆላን ያንን ሰዎችን እያስገበረ የኖረውን በእምነት ይሄን አካባቢ እንደለቀቀ ማወቁ አስፈላጊ ስለሆነ ልገልጽላችሁ እወዳለሁ። ወንጌል ከመጣ ወዲህ እንደገና ወንጌል ቤተ ክርስቲያን በዚህች ምድር ከጀመረች ወዲህ አንደኛ ከዛ ከሰይጣን ተጽዕኖ እግዚአብሔር አላቋታል ይሄንን ሕዝብ አካባቢውን እና ሌላም ደግሞ በአስተዳደርም በድሮ በፊውዳል አገዛዝ የሚጨቆን ቤተ ክርስቲያንንም ግለሰቡንም የሚያስቸግር እንደዛ አይነት ነገርም ነበር። ያንንም ደግሞ በጸሎት እግዚአብሔር የሰጣቸው ወንጌል አገልጋይ የሆኑ አባቶች ጸልየው ሁሉም ነገር አሁን በተስተካከለበት ነው እናንተን ለማግኘት የቻልኩት። እና ሆኖም እኔ እንግዲህ በዛ በወንጌል አገልጋይነት ቤተ ክርስቲያን የላከችበትን አካባቢ መጀመሪያ በዚህ በሻሾጎ አካባቢ፣ ቀጥሎም በማረቆ፣ ቀጥሎም በቡታጀራና በዛም አካባቢ ወንጌል አገልግሎት እያገለገልኩ ቆይቻለሁ።
ያ ደግሞ እንግዲህ ለወንጌል የሄደንበት አካባቢ ሁሉ በወንጌል ተጽዕኖ ስላለ እንግዲህ ያንን ተግዳሮት ሁሉ እግዚአብሔር አሳልፎ አሁን የሄደንባቸው አካባቢዎች ሁሉ በቤተ ክርስቲያን በእምነት እግዚአብሔር አሳድጎ ደስ በሚል ሁኔታ ላይ እንዳሉ ለመግለጽ እገልጽላችኋለሁ። አሁንም ቢሆን እንግዲህ ያው በሳይክል ወደዚህ ከዚች ከሀዲያ ዞን ቀጥሎ የስልጤ ዞን ነው እና የእስላም አካባቢ ስለሆነ በሳይክል እየወጣሁ እያገለገልኩ ብዙ እንግዲህ ለወንጌል በጣም እንግዳ በሆነበት አካባቢ ትንንሽ ቤተክርስቲያናት ተተክለው ቤተክርስቲያናትም እያደጉ የወንጌል አገልግሎት እየሰፋ እንዳለ ሊገልጽላቸው እወዳለሁ። ይሄ ነው።
እንደውም በሳይክል ሲሉ በሳይክል እየዞሩ ወንጌልን ያገለግሉ ነበርና ከዚህ ከሆሳዕና አዲስ አበባ ድረስ በሳይክል ሄደው ወንጌልም ሰርተው ነበር። እሱ ጉዞ እንዴት ነበር? ያስታውሱን እስኪ።
አዎ፣ ከዚህ ከሆሳዕና አሁን ካለንበት ከሆሳዕና ከተማ ቀጥታ ወደ አዲስ አበባ መስመር ላይ ትንንሽ ከተማዎች አሉ ወንጌል ያልገባባቸው። በተለይም በስልጤ ዞን ላይ ሲታለፍ የተለያዩ በመንገድ ላይ ያሉ ከመንገድም ገባ ብሎ ያሉ ከተማዎች አሉ። በነዛ ከተማዎች እንደውም ለመጀመሪያ ጊዜ እንደውም በዛፍ በትልልቅ ጥላ ስር ለግልና ለመንግስት ስራ የሄዱ ሰዎች በየጥላ ነው አምልኮ ያመልኩ የነበረው። ከዛ በኋላ እግዚአብሔር ረድቶ አንዳንድ አቅም ያላቸው በሐኪም ስራ በተለያየ በንግድም ስራ እዛ አካባቢ የሚኖሩ ሰዎች በቤታቸው የአምልኮ ፕሮግራም እያዘጋጁ በሳሎኖቻቸውና በሐኪም ቤት እንግዳ መቀበያ ላይ ሁሉ የአምልኮ ፕሮግራሞችን እየተካሄደ ኖሮ ከዛ አልፎ አሁን በእያንዳንዱ ከተማ አምልኮ ቤቶች ተሰርቶ ቤተክርስቲያን ተተክሎ ብዙም ያደጋም ባይሆን አምልኮ በጣም ደህና ሆኖ ይገኛል። ከዚህ አልፎ ከዚህ ከሆሳዕና ተነስቶ አሁን ቡታጀራ መካከል ላይ ያሉ ከተማዎች ላይ አሁንም ያላደገ እና ብዙ የእምነት ተግዳሮትና ተጽዕኖ ያለባቸው ጥቃቅን ቤተክርስቲያናት አሉ። እነዛን ቤተክርስቲያናት ነው እኔ በተለይ አገልግሎቴ አብዛኛው ጸሎት ነው። ለስብከት ወይም ለሌላ ነገርም የማይመች ስለሆነ እየጸለይሁ እዛ አካባቢ በጸለዩባቸው ቦታዎች ሁሉ እግዚአብሔር ቤተክርስቲያንን ተክሎ እና ከብዙ ተግዳሮቶችም በኋላ አንዳንዴ ቤተክርስቲያን ሲቃጠል፣ አንዳንዴ ቤተክርስቲያን ሲፈርስ፣ አልፎም ደግሞ የቀብር ቦታ ሁሉ እስኪያጣ ድረስ የተቀበሩ ሕፃናቶችን ደግሞ ከመቃብር እያወጡ እያስቸገሩ ያሉበት ቦታ ላይ አሁን እግዚአብሔር ረድቶ ቤተክርስቲያን በነጻነት እያመለከች አለች። እንግዲህ ጸሎታችንን እግዚአብሔር ሰምቷል፣ የኔንም የሌሎችንም።
ምንም ወንጌል ባልገባበት ይልቁንም እንደውም ወንጌልን በሚቃወሙበት እንደዚህ በጠሯቸው አካባቢዎች ላይ በምን ተስፋ በምን እምነት ይህንን እምነት እንዴት ነው ያመጡት? አሁን በጸሎት ነበር ማገለግለው እያሉ ነበር። አሁን ላይ ያሉ የወንጌል አገልጋዮች እንቅስቃሴም የሚያደርጉት ወንጌል በበዛበት ወይም ወንጌል በገባበት አካባቢ ላይ ነው ጨምረው እየሰሩ የሚሄዱት ያሉት። ወንጌል ያልገባባቸው አይነኬ ቦታዎችን የሚደፍሩ በጣም ጥቂት ሰዎች ናቸው። እና እንደዚህ አይነኬ የሚባሉ ቦታዎች ውስጥ ለመግባት ከምን መረዳት ነው በጊዜው ጸሎቱንም በሳይክል እየሄዱ ማገልገሉንም በልቦት ያሳደሩት?
አዎ፣ ቅድም ለመግለጽ እንደሞከርኩ እኔ የተወለድኩበት አካባቢ አሁን ካለንበት ከሆሳዕና አካባቢ ወንጌል ወደ ኋላ ዘግይቶ የገባበት አካባቢ ነው። ያን አካባቢ ወንጌል እንዴት እንደገባ፣ እኔ የተወለድኩበት አካባቢ ወንጌል እንዴት እንደገባ፣ ወንጌል ይዞ የገቡ ሰዎች ምን አይነት ተግዳሮት ጥሶ እንደገቡ፣ በየዛፉ ጥላ እየጸለዩ፣ በየዛፉ ጥላ ላይ ደግሞ ለሕፃናቶችን ሰብስቦ ፊደል እያስተማሩ የተለያየ አገልግሎትን እኔ የተወለድኩበት አሁን እንደውም በስም ለመጥቀስ ቢያስፈልግ ይሄ ሆሳዕና ነው። እኔ የተወለድኩበት ሻሾጎ ነው የሚባለው። ሻሾጎ ላይ እዚህ ወንጌል ከገባ በኋላ ዘገይቶ ስለገባ እንዴት እንደገባ ልጅ ሆኜ ያንን ስለሚያውቅ እኔም ደግሞ ከሻሾጎ አልፌ አሁን ድንበር ዘለል የሆነ ከኛ ከሻሾጎ ወደዛ ስላልገባ እኔም ደግሞ ያኔ ሻሾጎን ወንጌል እንዴት እንደገባ ልጅ ሆኜም ስለሚያውቅ እኔም ደግሞ በዚህ ያንን አገልግሎት መፈጸም ስላለብኝ ወደዚህ ወንጌል ያልገባበትን በጸሎትም በዛፎች ጥላም በሰዎች ቤትም በተለያየ የቁም ጸሎት የግንብርክክ ጸሎት እንደውም ለመስበክ በማይመችበት ቦታ ላይ እንዲሁ የቁም ጸሎት እየጸለየን አሁን እግዚአብሔር ያንንም አካባቢ እየወረሰ እንደሆነ ነው። በዛ ልምድ ነው እዛ የገባሁት።
በጣም አስደናቂ ነው።
አንድ ሀሳብ ላንሳልህ እስኪ ለአንተ። ወንጌል ሲገባ ወደዚህ ከተማ መጀመሪያ ሚስዮናውያን ከሌላ ሀገር መጥተው ትራንስፖርት ስለሌለ በእግር በበቅሎ በፈረስ ምናምን ነው ወደዚህ የገባው። ከዛ ደግሞ የተቀበሉት ደግሞ አባቶች ለቀጣይ አባቶች አቀብለው ደግሞ መልሰው መጣ ወደ ተባለበት ቦታ ደግሞ ተቀብለው ተቀበሉ ከመጀመሪያ አባቶቻቸው ደግሞ መልሰው መጣበት ወደ ተባለው ወደ ከተማ ከተማ ወደ ቀረበው ደግሞ በሳይክልም በእግርም እንግዲህ ከሆሳዕና አዲስ አበባ ድረስ በሳይክል እያንዳንዷ ከተማ ላይ እያረፉ ነበር ሲሄዱ የነበረውና እንዴት ታየዋለህ የወንጌል ቅብብሎሹን ራሱ?
ወንጌል ያው በመከራ የጀመረ እውነት ነው። የእግዚአብሔር ልጅ ክርስቶስ ኢየሱስ በመስቀል ላይ የሞተበት እውነት፣ አባቶችም ደግሞ በዘመኑ ከነበረው መንግስታት ነገስታት ጋር ግብ ግብ የገጠሙበት፣ ፍቅርን ሲመልሱ ሞትን፣ ሰላምን ሲሰጡ መከራና ስደትን ያስተናገዱበት እውነት ነው። የቤተ ክርስቲያን አባቶች የሚባሉትም እስከ ሶስተኛው እስከ አራተኛው ክፍለ ዘመን የነበሩትም በእንደዚሁ በተለያዩ challenge ኦች ውስጥ ያለፉበት ነው። ወደ ኢትዮጵያ ሲመጣም ወንጌል ስላልነበረ አይደለም የነበረው፣ ግን የተሸፋፈነ ነገር ስለነበረ ሚስዮናውያኑ ሲመጡ የገጠማቸው challenge አለ። ከባዕድ ሃይማኖት ጋር ተያይዞ፣ ከጣዖት አምልኮ ጋር ተያይዞ የሰውን ደግሞ ልቅ የሆነ ይሄ በጣዖትን በማምለክ የሚመጣ ስጋን የማስደሰቱን ነገር የሚያስቆም የሚያስቀር ባህላቸውን አንዳንድ መጥፎ ባህሎችን ከምድሪቱ የሚነቅል ስለሆነ ወንጌል challenge ገጥሟቸዋል። እዚህም ያሉት አባቶቻችን በተለይ በደርግ ዘመን የነበረው እግዚአብሔር የለሽ መንግስት ሲመጣ የነበረው ስደት የነበረው መከራ ብዙ ነው እና በዘመናት መካከል ግን ሰው አጥቶ አያውቅም። ወንጌል በክርስቶስ የተለኮሰው የወንጌል ችቦ በሐዋርያት እጅ፣ በቤተ ክርስቲያን አባቶች እጅ፣ በዘመናት መካከል ደግሞ በታመኑለት ትውልዶች መካከል እየመጣ አሁን እኛ ዘመን ላይ ደርሷል። አሁን ጉዳዩ የሚመስለኝ የወንጌል ቅብብሎሽ የሚቆም አይደለም፣ እሳቱም የሚዳፈን አይደለም። ኢየሱስም እሳትን ልጥል መጣው ከነደደልኝ ዘንዳ ምን እፈልጋለሁ አለ እና የተለኮሰ እሳት አለ፣ የነደደ እሳት አለ። አሁን ጭላንጭል ቢመስልም ግን እሳቱ still የሆኑ ትውልዶች መካከል በእኔ ዘመንም የተያዘ እሳት አለ እና ይሄን እሳት እንዳይጠፋ እያቀጣጠሉ ለሚቀጥለው ለእኔ ልጆች፣ ለአንተ ልጆች፣ የሚቀጥለው ትውልድ የሚቀጥል ኢየሱስ እስኪመጣ ድረስ እስከ ዓለም ጫፍ የሚሰበክ የምስራች ቃል ነው እና ወንጌል አይቆምም። ወንጌል እየተቀጣጠለ የሚቀጥል ነው። እዚህ ደስተኛ ነኝ እኔ አሁን እነ ጋሽ ወንጌላዊ ዳንኤል ፊት ለፊት ስለዚህ ወንጌል መስማት እድል ማግኘት 54 56 ዓመት ወንጌላዊነት ሀሳብ ሳይቀይሩ መሀል ላይ እቅድ ሳይቀይሩ ያገለገሉ ሰዎች ፊት ቁጭ ብሎ ትናንት እናንተ እንዴት ነው የያዛችሁት? ትናንት እናንተ እጅ ይሄ የወንጌል ችቦ እንዴት ነው ለትውልድ የተቀጣጠለው? ዛሬ እኛ እጅ እንዴት ነው ማክበር ያለብን ብለን እንድናስብ እድል የሚሰጠን ነው።
ያ በጣም አሪፍ ጥያቄውን የሚያነሳው ለምንድን ነው ወንጌላዊ ዳንኤል ታሪክ ይወዳሉ። ታሪክ ማየት፣ ታሪክ ማንበብ ይወዳሉ እና እሳቸውም እንዲነግሩን ነው ይሄ ቅብብሎሹ እንዴት ነበረ መጀመሪያ ወደዚህ ከተማ ወንጌል ሲገባ የገባው፣ ከዛስ ደግሞ ቅብብሎሹስ ደግሞ እንዴት ነበር? እስኪ ንገሩን የነበረውን ታሪክ።
አሁን እኛ ወንጌል ወደዚህ ሲገባ ቅድም እንደነገርኳችሁ ወንጌል ወደ 1920ዎቹ ዓመታት ነው ወደዚህ የመጣ። የመጣውም ወንጌል መንገድ በሌለበት ከአዲስ አበባ ሚስዮና ሱዳን ኢንቴሪዮር ሚስዮናዎች ወደ ወለጋ ሊሄዱ ሲሆኑ በመንገድ ተሳስተው ወደዚህ ወደ ቡታጀራ አድርጎ በዚህ በዓለም ገና አድርጎ በአህያ ተጭኖ በበቅሎ ተጭኖ ተቀምጦ መንገድ በሌለበት ነው መጥቶ ላምቡዳ የሚባልበት እዚህ አሁን ወንጌል መጀመሪያ ያረፈበት ቦታ አለ። አሁን ጥሩ ቤተክርስቲያን ተሰርቶ በቅርብ ጊዜ እንደውም ለመታሰቢያነት ትልቅ ቤተክርስቲያን ተሰርቷል። ከዛ ከላምቡዳ እንደገና ወደ ዱባንቾ የሚባልበት፣ ከዱባንቾ እንደገና አሁን የቤተክርስቲያኑ ዋና ጽሕፈት ቤት ተደርጎ ያለበት ቦብቾ አሁን የነዛ የአባቶች መታሰቢያ የተሰራበት ቦታ ላይ አሁን ደርሶ አለ። እስከዚህ ድረስ ሊደርስ የነበረው እንደ ዛሬ መንገዶች፣ አስፋልቶች ባልተከፈቱበት በእግር በበቅሎ፣ እኛም ደግሞ ይህንን በሳይክልም በእግርም እንድንሄድ ምሳሌ የሆኑ አገር አቋርጦ የአንድ ቀን መንገድ ተጉዞ አንድ ጌታ የተቀበለ ሰው ካለ የቀን መንገድ ተጉዞ ሄዶ የሚጸልዩ አባቶች ሕይወታቸውን፣ እድሜያቸውን፣ ዘመናቸውን ሁሉ ለወንጌል አገልግሎት የሰጡ አባቶች ሶስተኛ ትውልድ ሆነን ነው። በዚህ በእኔና በእነሱ መካከል የመጀመሪያ ሰዎች መካከል ለወንጌል የተነሱ የወንጌል አርበኛ የሆኑ ወንጌላውያን፣ ለምሳሌ እንደ በስሙ እንኳን ለመጥቀስ ቢያስፈልግ በቅርብ ጊዜ ወደ ጌታ የሄዱ እነ አቶ ኬዳሞ እና አቶ ዮኤል የሚባል ቅርብ ጊዜ አሁን የሞተ ከ15 ቀን አልበለጠም። አገር አቋርጦ በእግር ነው ወንጌል እዚህ ሀገር የተሰራው፣ መኪና የለም። ሚስዮኖች እንኳን መኪና ስለማይገባ አንዳንድ ጠንካራ መኪና ያላቸውን ሚስዮኖች ሲመጡ ከዚች ከሆሳዕና እስከ ዱራሜ ጫካ ለጫካ ገደል እየወረዱ እየወጡ ሄዶ ነው። አሁን ሁለተኛ ሚስዮን ጣቢያ እዚህ ቦብቾ ጀመረ። ከቦብቾ እንደገና ወደ ዱራሜ ጠዛ የሚባል በከምባታ ዞን ላይ አለ። ያን ሁሉ ይህንን ሁለቱንም ዞን ሀዲያንና ከምባታን አልፎም አሁን ወደዚህ ወደ ወላይታ፣ ወደ ጂንካ፣ ወደ ጋሞ ጎፋ የሄደው ከዚች ከሀዲያ ክፍል ከዚህ ያረፋ ወንጌል ወደዛ የሄደው በእግር በበቅሎ ነው። አሁን እናንተ እድለኞች ናችሁ። በበቅሎ እንደዚህ የቀረጻ መኪና ይዛችሁ እንደውም የተቀረጸ ነገር የለም። መጀመሪያ የነበሩ አባቶቻችን እንደውም ሳይቀረጽ በ document ሳይቀመጥ ዘመናቸውን ያሳለፉ ብዙዎች አሉ። ዛሬ ደግሞ ወንጌል እድለኛ ሆኗል። በወንጌል በእነዛ ጸሎት የነዛ ጸሎት አሁን እናንተንም አሁን ወንጌል የሚያገለግሉትንም ሰዎች በመኪና ወጥቶ በቀረጻ ወጥቶ በጽሁፍ በዚህ ታሪካዊ ስራ ለመስራት እድል አልነበረም። አሁን እድለኛ ጊዜ ላይ ናቸው። እንግዲህ ወንጌልንም ለማገልገል የጀመራችሁ እዚህ አካባቢ ወንጌል እንዲሁ በመከራ ነው፣ በእግር ጉዞ ነው። ዳገት ቁልቁለትን የሀገር አቋራጭ መንገድ በመንገድ እያደሩ እየሄዱ ነው ወንጌልን ያገለገሉ። በዚህ አይነት ነው ወንጌል እዚህ አካባቢ የደረሰው። እኔ ቅድም እንደነገርኳችሁ ከዚህ ከሆሳዕና ትንሽ የኔ ወደ ቆላ ይሆናል። ከዚህ ከደጋ ብዙ የወንጌል አገልጋዮች እንደውም እኔ በተወለድኩበት አካባቢ ወባማ አገር ነው፣ በሽታ አለ፣ ቆላ ነው። ወደዛ አገር እንዴት እንገባለን እያሉ እየጸለዩ እየጸለዩ በነፍሳቸው ተወራርዶ የገቡ ወንጌላውያን ገብተው ወንጌል ያገለገሉበት አካባቢ ነው የተወለድኩት። ከኔ ድንበር ቀጥሎ አሁን ያለው ለወንጌል ዝግ የሆነ አካባቢ ነው። እኔ ጋር እንደገባ እኔም እዛው ደግሞ እንዲገባ ብዬ ነው በሳይክል እየሄድክ የሚያገለግለው።
በጣም ደስ ይላል።
እርስዎ የነበሩበት ቦታ አልፎ ያለው ያው አብዛኛውን ማህበረሰብ እስልምናን የሚያምንበት አካባቢ ስለነበረ እርስዎ ያንን ደግሞ የእጆት ላይ የነደደውን የወንጌል እሳት ብዙ ርቀት በሳይክል የተጓዙ ይለኩሱት ነበር ማለት ነው። አሁን ከእርስዎ ወንጌል መስራት ወደ ጓደኞቾት የወንጌል አጋሮቾት ወንጌል መስራት ከጀመሩ ጀምሮ ምናልባት የሚያውቁት ምን ያህል ቤተክርስቲያን በዛ አካባቢ ላይ ተተክሏል፣ አሁን ምን ያህል ለውጥ አለ አካባቢው ላይ የሚለውን ቢነግሩን።
አዎ፣ አሁን ሻሾጎ ራሱን የቻለ እኔ የተወለድኩበት አሁን ለቤተ ክርስቲያን እንደውም በህብረት በዚህ በቃለ ሕይወት ደንብ ራሱን የቻለ የተደራጀ ቤተ ክርስቲያን ነው። እንደውም ለአገር አቋራጭ እንደዚህ ብሔራዊ ወንጌላውያንን ወደ ሌላ አገር ሁሉ የመላክ ይሄ አሁን ይሄን እኔ የሚሄድበትንም አካባቢ ቤተ ክርስቲያን ለመትከል ብዙ ጥረት እያደረጉ ቤተ ክርስቲያን እየተከሉ ያሉት አሁን የሻሾጎ ሀዲያ ክልል ነው። ያ እኔ የሚያገለግለው አሁን በስልጤ ክልል ነው። በስልጤ ክልል እንግዲህ የእስልምና ሃይማኖት በጣም የተጠናከረም ስለሆነ ወንጌልን በቀላሉ ሊቀበል የማይችል ሕዝብ ነው። እንደውም እንዲህ ኩፍያ አርገን ሳይክል ላይ ሻንጣ አስረን እንደዚህ ወደ እነሱ እንደዚህ ስንገባ እኛን ማያት ራሱ በዛ አካባቢ እኛን እነዛ ማያት ራሱ እንኳን ስብከት ነው ብለን የምናምንበት ነው። እና ስለዚህ አሁን በገባሁበት እኛ ባዶ ላይ እኔም መሰሎቼም በገባንበት አሁን በስልጤም ቤተክርስቲያናት አሁን ተተክሏል። አንድ ጠንከር ያለ ቤተክርስቲያን ሳንኩራ ዓለም ገበያ በሚባልበት በዚህ በሻሾጎ ቤተክርስቲያን ድጋፍ፣ በሀዲያ ወንጌላዊት ቤተክርስቲያን ድጋፍ፣ በከምባታ ወንጌላዊት ቤተክርስቲያንም ድጋፍ ወንጌላውያንን በመላክ አሁን ራሱን የቻለች ጠንካራ ቤተክርስቲያን በዓለም ገበያ አለ። ቀጥሎ እንደገና ከነሱ ቀጥሎ ውልባራግ ደግሞ ቤተክርስቲያን አለ። ወራቤ ላይ ቤተክርስቲያን አለ። ሚቶ ላይ ቤተክርስቲያን አለ። ዳሎቻ ላይ ቤተክርስቲያን አለ። ጦራ ላይ ቤተክርስቲያን አለ። እነዛ ቤተ ክርስቲያናት እንደውም በቅርቡ እንደሰምታችሁ እንደሆነ አላውቅም፣ ወራቤ ላይ በጣም ቤተ ክርስቲያን የተሰረችውን ተቃጥሎ እንዳለ ይሄ ወንበሩ ምኑ ቆርቆሮው ቀልጦ እንደ ጎርፍ የጎረፈበት ቦታ ላይ አሁን ትልቅ ቤተ ክርስቲያን ተሰርቶ ዩኒቨርሲቲውም እዛ አካባቢ ሆኖ እንደገናም በወራቤ ላይ ትልቅ ሆስፒታል እዛ ተሰርቶ በሆስፒታል ያሉ lecturer ኦች ሁሉ ጌታን ተቀብሎ ለቤተ ክርስቲያን ድጋፍ እየሆነ ነው። እና ቤተ ክርስቲያናት እያደጉ ነው ማለት ይቻላል። እንግዲህ እኔ ሲገባ ጋቢዬን በፔስታል አድርጌ ወደዛ ሲገባ ከኔም በፊት የገቡ ሰዎች ሲገቡ እዛው የእርሻ አገርም የግብርና ስራ በርበሬ፣ ሌላም ስራ በጣም ምርት ያለ አገር ስለሆነ ከዚህ ከሀዲያም ከከምባታም ለስራ የሚሄዱ ልጆች አሉ። እነዛ በትልልቅ ዛፎች ጥላ ስር ነበር ቀድሞ ያመልኩ የነበረው። እሁድ እሁድ ቀን ዛፍ ጥላ ስር ላይ የሚያመልኩትን ልናገለግል ነው የሄድነው። አሁን ግን ዛፍ ጥላ ሳይሆን በየከተማው ቤተክርስቲያን ተተክሏል። ቢያንስ ለአንድ ሁለት ከተማ ብቻ ቤተክርስቲያን ያልተተከለበት አለ በስልጤ ዞን ላይ።
ዛፍ ጥላ ስር ያሉ ሰዎችን ያገለግሉ ነበር እየሄዱ። ስለዚህ አሁን ቁጥራቸውን መጠናቸውን ከዛ ምን ያህል የሚያክል በቁጥር ምን ያህል የሚያክሉ ሰዎች ሊሰበሰቡ ይችላሉ? 50 ሰው ሊሆን ይችላል፣ 100ም ሊሆን ይችላል፣ 10ም 2ም 3ም ሊሆን ይችላል፣ አላቅም። ግን ቤተ ክርስቲያን እነዛን ሰዎች እንድታገለግሉ ስትልካችሁ ምን ያህል ሰው ቢያንስ ታገለግሉ ነበር እየሄዳችሁ በሳይክል?
አዎ፣ በኪሎ ሜትር አሁን በሳይክል አጀማመር እንግዲህ መጀመሪያ ዋና ቦታ አድርገን የሄድኩት እኔ በስልጤና በአላባ ዞን ነው። እንግዲህ ምን ያህል ኪሎ ሜትር ላልከው አሁን የአላባ ዞን የአላባ ልዩ ወረዳ የተወሰነ ቦታ መድረስ ይቻላል። እንደገና በስልጤ ዞን ላይ ደግሞ የተወሰነ ቦታ መድረስ ይቻላል። ምክንያቱም ከዚህ አሁን የማረቆ ድንበር ከዚህ ከሀዲያ ድንበር እስከ ማረቆ ድንበር ጦራ ማለት አሁን የማረቆ ድንበር ነው። እዚህ ማነው አላጌ ዓለም ገበያ ማለት ደግሞ የዚህ ሀዲያ ቅርብ ነው። በዛ መካከል በአንድ ዞን ውስጥ ያለውን ክልል በኪሎ ሜትር እንኳን እኛ ይሄን ያህል ነው ብለን ባንገምትም ይሄን ያህል እንሄዳለን። የሰው ብዛት ሊያንስ ይችላል፣ ሊጨምር ይችላል። ገበሬው አዝመራ ሊሰራ በጣም ሞቅ ብሎ በሄደበት ሰዓት የአዝመራው ሰዓት የእርሻ ሰዓት ላይ ገበሬ በዛፍ ጥላም የሚያመልክ እንደዚህ ግለሰቦች በሰጡ ሳሎኖችም ላይ የሚያመልክ ገበሬው በግብርና ወቅት ላይ ሲሄድ ሞቅ ብሎ ብዙ ሰው ይኖራል። አንድ ቤት ላይ ከ50 ከ60 በላይ የሆኑ ሰዎች ይሰበሰባሉ። ያን ማገልገል ማለት እዛ 50 ሰው ወይም 10 ሰው ማገልገል ማለት እዚህ ደግሞ ትልቅ ስታዲየም የሞላውን ኮንፈራንስ እንደማገልገል ልክ ነው። እና ስለዚህ ነው እኛ አንድ ሰው ሁለት ሰው አንድ ሰው እንደ 100 ሰው ነው የምንቆጥረው። እዚች 100 ሰው ማገልገል እና እዛ አንድ ሰው ማገልገል በጣም ትልቅ ነገር ነው። ይሄ የሰው ቁጥር የሚባል የተለያየ ጊዜ ይጨምራል፣ የተለያየ ጊዜ ይቀንሳል። እና እኔ እንደዚህ ብዙ ጊዜም የምናገረው አሁን እዚህ አካባቢ ጥቅ ባለው ስታዲየም ኮንፈራንስ ወይም ሜዳ ላይ ኮንፈራንስ ከመዋል እዛ ከ10 ሰው ጋር አብሮ ማዋል ማለት ከ10,000 ሰው ጋር እንደ መዋል ነው የሚገምተው። እና ስለዚህ እንደዛ ነው በተለይ በተለይ እንግዲህ እግዚአብሔር ከብዙ ጸሎት እዚህ ከሚጸልዩ ሰዎች ወንጌላውያንን ከላኩ ሰዎች ጸሎት የተነሳ የጥንት ሰዎች ደግሞ እዛ ወንጌል ይግባ፣ እዛ ወንጌል ይግባ። እንደውም እኔ ልጅ ሆኜ ማታ ማታ በማህበር ጉባኤ ላይ የሚያድሩ ሰዎች ሌሊቱን ሙሉ እየጸለዩ ያድራሉ። ስልጤ ዞን ላይ ወንጌል ይግባ፣ ወደ ቡታጀራ ወንጌል ይግባ፣ ወደ አዲስ አበባ ወንጌል ይግባ፣ ወንጌል ያልገባበትን እየጠሩ ይጸልያሉ። ያን የጸለዩ ሰዎች አሁን ወደ ጌታ ሄደዋል። ወንጌሉ ግን የጸሎታቸው ስራ ውጤቱን እኛ እያየን ነው።
አሜን።
ማንን ይመስላሉ? መልካቸው ከአንድ
ጋሽ መጋቢ ተስፋዬ ጋቢሶን ይመሳሰላል።
በጣም ይመሳሰላሉ። እና መልክ ብስራተ ወንጌል ሬዲዮ ጣቢያ የተስፋዬ ጋቢሶ መዝሙር በሳምንት የመዝሙር ምርጫ የሚባል ፕሮግራም አለ። እንዴት ነበር መዝሙር እየሄዳችሁ የምትሰሙት? አንድ ሬዲዮ ያለበት የሚሰቀልበት ቦታ አለ። ከዛ የሳምንት መዝሙር ምርጫ ማን ተመረጠ ብላችሁ መዝሙር ትሰሙ ነበር በእናንተ ጊዜ። እስኪ እሱን ጊዜ ፕሮግራሙ ምን ነበር? የመዝሙር ምርጫው?
እና ተስፋዬ ጋቢሶ እና ታምራት ኃይሌ እና አዲሱ ወርቁ የሚባሉ እግዚአብሔር የቀባቸው በመዝሙር ድምፃቸውን እግዚአብሔር ለዚህ አገልግሎት አስተካክሎ የሰጣቸው ሰዎች እነሱን ሳናውቅ የታምራት መዝሙር፣ የተስፋዬ መዝሙር እንደዚህ የሚባል ነገር አለ። እኔ ልጅ ሆኜ ወጣት ሆኜ እንግዲህ በሳምንት ማለት በየሳምንቱ ማታ ማታ በብስራተ ወንጌል በሬዲዮ ጣቢያ በሬዲዮ ላላቸው ሰዎች ሰዓት አለ። ምሽት ላይ ወንጌል የሚሰበክበት ሰዓት አለ። በተለይ ሐሙስ ማታ የመዝሙር ምርጫ ነው። እኛ እንግዲህ የተስፋዬ መዝሙር ወይም የታምራት መዝሙር የማን መዝሙር የሚመርጡ ሰዎች እከሌ እከሌ እከሌን እከሌን የእከሌን እከሌን የእከሌን እከሌን ይዘመርልን ብለው የሚመርጡትን መዝሙር ከጠሩ በኋላ ሲዘመር እንሰማለን። ያንን ለመስማት ደግሞ እኛ በቃ ማታ ማታ በተለይ ሐሙስ ምሽት የመዝሙር ምርጫ ቀን ስለሆነ ዛሬ ወጣቶች ዲስቲቪ ወይም ስፖርት ወይም ይሄን ለማየት እንደሚጣደፉ እኛ ሄደን ሬዲዮ ያለበት ቤት ሄደን እንሰማለን። እኛ ደግሞ ትንሽ አቅም ኖሮን አንድ እንግዲህ ያው ትንሽ ሬዲዮኖችን እኛም ገዛን። በእኛም ቤት ደግሞ ሐሙስ ሐሙስ ወይም ምሽት ደግሞ በብስራተ ወንጌል ጣቢያ የሚከፈትበት ሰዓት ስለምንሰማ ስለምናውቅ ይሄንን እንሰማለን። ያ ብርቅ ነበር። የነ ተስፋዬ ጋቢሶ መዝሙር፣ የነ ታምራት ኃይሌ መዝሙር በጣም እግዚአብሔር የቀባቸው እነ አዲሱ ወርቁ ይሄ ነውም ደሙ እንደ ውሃ ፈሰሰ የሚለውን መዝሙር በጣም ነው የምንወደው። እና በቤተ ክርስቲያን ደግሞ እንደውም የጌታ እራት ቀን ያችን መዝሙር ነው የሚያስዘምሩት።
ብስራተ ወንጌል ሬዲዮ ጣቢያ እንዴት ነበር ዝማሬ የሚመርጡት ሰዎች? ሄደው ቢሮ ድረስ ሄደው ነበር መዝሙር የሚመርጡት? እንዴት ነበር? ያው ስልክ የለም በዛ ሰዓት።
እንግዲህ ይህን መዝሙር የሚመርጡት በብስራተ ወንጌልና ለዛ ለመምረጥ የሚቀርቡ ሰዎች የመረጡትን ነው የምንሰማው እንጂ እንዴት እንደሚመረጥ አሁን አዲስ አበባ ጣቢያውም ያለ አዲስ አበባ ነው። እኛ ድምፁን ስለምንሰማ እከሌ እከሌ ከዛ እከሌ እከሌ ከዛ እከሌ እከሌ ከዛ የነ እከሌን የነ እከሌን መዝሙር መርጧል ብለው መዝሙሩ ይቀጥላል ሲሉ እኛ እንግዲህ እንሰማለን። ያ መዝሙር ሲያልቅ እንደገና ሌላ የመረጡትን ሰዎች በስም ዝርዝር ይጠራሉ። እንደገና የተስፋዬ ጋቢሶን ወይም የታምራትን እያሉ ይህን ሲያስመርጡ ነው የምንሰማው። እንግዲህ ያኔ ስልክም የለም፣ እንዴት እንደሚያስመርጡም እኛም እንግዲህ እኔም የሚያውቀው ነገር መስማት ብቻ ነው የነበረው።
እድል አግኝተን ነበር። ትዝ ይልሃል? ብስራተ ወንጌል ሬዲዮ ጣቢያ ሲጀምር ስርጭት የሚያስተላልፍባቸውን መቅጃዎቹን፣ tape recorder ኦቹን የተለያየ
የመጽሐፍ ቅዱስ
ማህበር ባዘጋጀው ላይ አይተናቸው ነበርና አያ እንደዚህ powerful የነበረ የወንጌል ሚዲያ ነበር።
አውደ ርዕይ ኦዲዮ እና visual የሆኑ አሁን ዘመን ላይ
ያንን
ደርግ ወረሰው ሙሉን ብስራተ ወንጌል የሚባል
እግዚአብሔር የለም የሚል ደርግ ያንን እንትን አድርጎ
ዘግቶት ነው።
ወንጌል የሚሰራጭባቸው መንገዶች ብዙ ናቸው። በ tract እንኳን ሕይወት ወይስ ሞት በሚለው tract እንኳን በጣም ብዙ ሰዎች ጌታን አግኝተዋል። በምስራች ድምፅ ሬዲዮ ጣቢያ ደግሞ በጣም ብዙ ሰዎች ይህንን የምስራች ወንጌል እቤታቸው ቁጭ ባሉበት ደርሷቸዋል።
ለዚህም ዘመን ደግሞ እግዚአብሔር እድል ሰጥቶታል። በተለይ በቴሌቪዥኖች በብዙ ወንጌልን ለማገልገል እድል ተሰጥቷል። እድሉን ተጠቅመንበታል አልተጠቀምንበትም፣ ራሳችንን ነው ኢየሱስን ያሳየ ነው የሚለው ነገር ጥያቄ ምልክት ውስጥ እንዳለ ሆኖ ኢየሱስን ማሳየት፣ ይህንን አዳኝ የዓለም ብርሃንን በጨለማው ላይ የሚያበራውን እውነተኛን ብርሃን ለማሳወቅ ለሚፈልጉ እውነተኛ የወንጌል አገልጋዮች ግን በጣም የተመቻቸ እድል በዛ ዘመን ከነበረው የበለጠ አለ። አሁን ወንጌላዊ ዳንኤል አሁን የምጠይቀው ጥያቄ እድሜዎትን እንዲነግሩን፣ ከዛ በስንት ዓመቶት የወንጌል አገልጋይ እንደሆኑ የአገልግሎት ጥሪዎትን እንደለዩ ይህንን ያጫውቱን። በምን ገጠመኝ ነው ወንጌላዊ እንደሆኑ በውስጦት ያወቁት? ቤተ ክርስቲያንስ በዚህ ስጦታ ordain እንዲያደረጉት ወይም ይህንን ስጦታ እንዳሉት አምና ቤተ ክርስቲያን የተቀበለችሁት በምን መልኩ ነው? እሱን ይንገሩን።
አዎ፣ ቅድም እንደነገርኳችሁ እኔ የተወለድኩበት አካባቢ በትምህርትም በመንፈሳዊ ነገርም ወደ ኋላ የቀረ ሰፈር እንደሆነ ነግሬያችኋለሁ። አሁን እኔ መጀመሪያ ቅድም እንዳልኳችሁ ከከብት እረኝነት ወደ አጎቴ ቤት ትምህርት ያለበት፣ አጎቴ ደግሞ ጌታን የተቀበለ፣ የእኔ ሰፈር ላይ የእኔ ቤተሰብ ጌታን ስላልተቀበላ ጠፍቼ ነው የሄድኩት። እዛው የቤተ ክርስቲያን ትምህርት ቤት ነው እኔ ፊደል የቆጠርኩት። ቤተ ክርስቲያን በቤተ ክርስቲያንና ከቤተ ክርስቲያን የተረፈውን ደግሞ በዛፎች ጥላ ላይ ፊደል ሲያስቆጥሩ፣ ቤተ ክርስቲያን ውስጥ ደግሞ በ blackboard በጽሁፍ እያስተማሩ ባሉበት ነው። ያ ትምህርት ቤት የወንጌል አማኞች አንድነት መሰረተ ትምህርት ቤት ኡርበጫ የሚባል ትምህርት ቤት ነው። በነገራችን በዚህ በሀዲያና በከምባታ ወንጌላዊት ክልል ውስጥ የቃለ ሕይወት ቤተ ክርስቲያን ከ90 በላይ የወንጌል አማኞች አንድነት መሰረተ ትምህርት ቤት ብለው ብዙ ትምህርት ቤቶችን ከፍቷል። ያን ትምህርት ቤት ደርግ እንዳላ ወረሰ። ያ ከመውረሱ በፊት ነው። እኔም ሌሎችም በቤተ ክርስቲያን ትምህርት ቤት ነው ያደግነው። አሁን ለጠየቅከኝ የተማርኩትም በወንጌል አማኞች አንድነት ትምህርት ቤት ነው። እኔ ደግሞ ቅድም እንደነገርኳችሁ ከአጎቴ ጋር እንደገና ወደ ዱራሜ ሚስዮን ትምህርት ቤት ሄጄ ከ1 እስከ 3 ተምሬ፣ ከ3 4 እና 5ን እዚህ የካቲት ተምሬ አምስተኛውን እንደጨረስኩ ያኔ ፊደል የቆጠርኩት ትምህርት ቤት ላይ አንድ አስተማሪ እንዲሁ እንደ ነገሩ የሚያስተምርበትን ትምህርት ቤት ሄጄ ማስተማር ጀመርኩ።
አካባቢዎች ላይ ትምህርት ብዙ የሌለበት አካባቢ ላይ ለማስተማር ተመለሱ ማለት ነው።
አዎ፣ ለማስተማር ተመለስኩ። እንደውም የመመለሴም ምክንያት የራሴ ምክንያት አለ። እኔ በአራተኛ ክፍል ገብቼ ከአራተኛ ክፍል አንደኛ ስለሆንኩ በዛው አመት በዚህ የካቲት ትምህርት ቤት እዚህ ከተማ በዛው አመት double ተሰጥቶኝ አምስተኛ ክፍል አለፍኩ። አራተኛ ክፍል የነበሩ ተማሪዎች የከተማ ልጆች ናቸው። እኔ የገጠር ልጅ ነኝ። ይህ ገጠሬ እንግዲህ እሱ ብሎ አምስተኛ ክፍል አለፈ አይደለም ብሎ ለሰባት ሆኖ እኔን ደበደቡኝ። ከኛ አካባቢ አንድ ተማሪ ስድስተኛ ክፍል አለ፣ አንድ ተማሪ ሶስተኛ ክፍል አለ። ከዛ እኔ ከተወለድኩበት አንድ ተማሪ በእኔ አራተኛና አምስተኛ የነበርኩበት ነው። እነዛ የከተማ ልጆች ስለደበደቡኝ እዛ ያሉትን ልጆች ይዤ እመጣለሁ ብዬ ሄጄ እዛ ማስተማር ጀመርኩ።
ቁጥር ሊጨምሩ ማለት ነው።
አዎ፣ እነሱን አምጥቼ ለመጀመሪያ ዓመት፣ በነገራችን ደግሞ ይሄ ሚኒስቴሪ ትምህርት ማነው ፈተና የሚባለውን ሚስዮኖች ናቸው የጀመሩት። እዚህ አካባቢ ወደ 60 ትምህርት ቤት ያለውን ከ3 ከ4 ወደ አምስተኛ የሚያልፉትን እንደ ሚኒስቴሪ አንድ አዳራሽ ላይ ይፈትናሉ። እኔ ደግሞ 12 ልጅ ይዤ መጥቼ ከ4 ወደ 5 እንዲገቡ አስፈተንኳቸው። ሲያስፈትን የእኔ ተማሪዎች ከ60 ተማሪዎች መካከል ሁለት ወንድማማች፣ አንዱ ታላቁ ከ60 ትምህርት ቤት በአንደኝነት ወጣ፣ ሁለተኛው ደግሞ በሁለተኝነት ወጣ ትንሹ። ሁለቱ ወንድሞች እንደዚህ እንትን ስሉ እነሱን እዚህ ሸኘሁ። እኔ ለ4 ዓመት እዛ ቆየሁ።
እርሱ ያስተማሯቸው ልጆች የከተማ ልጆችን በለጡ ማለት ነው በትምህርት።
ከአራት እና እንደዛ ሆኜ 4 ዓመት ከቆየሁ በኋላ በአራቱም ዓመት ደግሞ እኔ የወንጌል አማኞች ትምህርት ቤትም ስለሆነ እዛ አካባቢ ወጣትም ስለሆንኩ እዛ አካባቢ ያሉትን ቤተ ክርስቲያናትን ከተማሪዎች ጋር እየሄደን የወንጌል አገልግሎት እናገለግላለን። ከትምህርት ቤት ውጪ በሆነን ጊዜ ማታም ሌላም ሌላም ጊዜ እሁድም እዛ እያገለገለን ማስተማር ብቻ አይደለም፣ እሱ እዚህ አካባቢ ወንጌልንም እያገለገላ ነው የሚል ቤተ ክርስቲያን ያንን ግምት ወሰደችና አንድ ወንጌላዊ ለከምባታና ሀዲያ ወንጌላዊት ያ ታዳጊ ቤተ ክርስቲያን ስለሆነ አንድ ወንጌላዊ ብቻ ነው የነበረው። ሁለተኛ ወንጌላዊ ያስፈልጋል፣ እናንተ የሻሾጎ ሰዎች ሁለተኛ ወንጌላዊ ስጡን ሲሉ እኔን በአንድ ድምፅ ከአስተማሪነት ወደ ወንጌላዊነት በ60 ዓመተ ምህረት።
በስንት ዓመቶት ማለት ነው?
እኔ በዓመተ ምህረቱ 60 ነው እንግዲህ።
አጠቃላይ እድሜዎት ስንት ነው?
እኔ የአጠቃላይ እድሜ አሁን 86ኛውን በዚህ ግንቦት ጀምሬያለሁ።
በጣም የሚደንቅ ነው። 86 ዓመት እኮ አይመስሉም።
ደግሞ ጥንካሬያቸውስ በእግር የሚሄዱት መንገድ አሁን ድረስ።
እና እንግዲህ እንዲህ ከሆንኩ በኋላ አሁን በዛን ጊዜ እኔ ወጣት ነኝ፣ በትዳር አጭቻለሁ፣ አላገባሁም። የእኔ የማህበሬ መሪዎች ሁለተኛ ወንጌላዊ አምጡ ሻሾጎዎች ብሎ ስላዘዙ እኔን ይዞ ሄዱ። ሲሄዱ በጉባኤ ላይ ሻሾጎ ወንጌላዊ አመጣችሁ ወይ ሲሉ አዎን አምጥተናል። ማን ነው? ዳንኤል ፎጫ ነው መዘገበ ጸሐፊው። የባለቤቱ ስም ማን ነው? አይ አላገባም። እንደ ያላገባውን እንዴት አድርጋችሁ አመጣችሁ ብሎ ቅጣት አምጡ ሲባል አይ አጭተዋል፣ ለሚቀጥለው ወር አግብቶ ይመጣል አሉና ለመኑ።
ያላገባ ሰው
አይ ወንጌላዊ አይሆንም።
አይሆንም፣ በፍጹም
በዛን ጊዜ ያላገባ ሰው ወንጌላዊ አይላክም።
በፍጹም።
እና ስለዚህ እና የእኛን የማህበር መሪዎቻችንንም ደግሞ ማህበሩ ስለሚወድ እሺ ሁለተኛ እንግዲህ ለሚቀጥለው ጉባኤ አግብቶ ካላመጣችሁ ትቀጣላችሁ ሲሉ አጭቼ የነበርኳትን ልጅ በ15 ቀን ውስጥ እጅ በእጅ አድርጎ ተጋባን። ህዳር ማነው ህዳር 60 1960 ዓመተ ምህረት ህዳር 20 ቀን 27 ቀን ይቅርታ፣ እንደዛ ተጋባን። ከዛ በኋላ
ስለዚህ ወንጌላዊነቶትና የትዳር እድሜዎት ተቀራራቢ ነው።
እሺ፣
ወደ 56 ዓመት ማለት
ተቀራራቢ ነው። እና እንግዲህ እስከዚህ ነው እንግዲህ በ60 ዓመተ ምህረት ህዳር 27 ትዳር አደረገን። ያው ሙሽራም እንደሆነች አሁን በአካባቢው ቅርብ ቦታ ላይ ሻሾጎም ላይ ተመደበን። ከዛ በኋላ እንደገና ማረቆ፣ ከዛ በኋላ እንደገና ለመጽሐፍ ቅዱስ ትምህርት ቤት ዱራ ቦብቾ፣ እንደዚህ እየሆነን እስከዚህ ድረስ ደርሰናል።
በጣም የሚደንቅ ነው።
በጣም የሚያስደንቅ ነው። እንደዛ በዛ ሁኔታ እንግዲህ የተመሰረተ ትዳርም ብዙ ልጆች አፍርታችሁ ከ20 በላይ የልጅ ልጅ አይታችሁ እንደገና የልጅ ልጅ ልጅም አይታችኋል አይደል?
አዎ 8 ሴት ልጆች አሉኝ። 2 ወንድ ልጆች አሉኝ። 20 የልጅ ልጅ አለኝ አሁን። 21ኛ ደግሞ የልጅ ልጅ ልጅ አለችኝ።
Wow! እግዚአብሔር ባርኮታል።
ደስ ይላል።
ወንጌላዊ
እንደዛ ነው።
የሚደንቅ ነው።
ሁልጊዜ የምናነሳው ጥያቄ ነው። በተለይ አባቶቻችንን ስናገኝ የመከራውን ጊዜ እንዲያወሩን እንፈልጋለን። ምክንያቱም በጣም ያበረታናል። ስደት ሁሌም አለ፣ አይነቱ ነው የሚለያየው። በእኛም ዘመን ስደት አለ፣ መከራ አለ፣ ቤተክርስቲያን ትገፋለች። እንዴት ነበረ የስደቱ ጊዜ? በተለይ በዚህ አካባቢ ያው ትልቁ ስደት ምናልባት የደርግ ጊዜ ነው እና በዛ በደርግ ጊዜ የነበረው ስደት እንዴት ነበር? ቤተክርስቲያን ተዘግቶባችሁ ነበር? እናንተም ጋር እንዴት ነበረ የእናንተ አካባቢ?
አዎ የደርግ ጊዜ ብቻም አይደለም። ወንጌል እዚህ ሲጀምር በኃይለ ሥላሴም ጊዜ ነው የጀመረው ወንጌል። በኃይለ ሥላሴ መንግስት ዘመን ነው የጀመረው። እዚህ ወንጌል ሲጀምር በዚህ በተለይ በሆሳዕና ከተማ ላይ ጥግ ነው ቦብቾ የሚባል አሁን ወንጌል ለምቡዳ፣ ዱባንቾ፣ ቦብቾ ያለ ነው። አሁን በከተማ ክልል ውስጥ ነው፣ ትንሽ ወጣ ይላል።
እንደነገሩን እኛ ጌታን ከመቀበላችን በፊት ልጆች ሆነንም ጌታን ሲቀበሉ እዚህ መከራ ነው የነበረው። ምክንያቱም ይታሰራሉ። እንደውም እዚህ መታሰሪያ ማረሚያ ቤት እናንተ አሁን ትላንትናም ማረሚያ ቤት አላችሁ። የዚህ አካባቢ ማረሚያ ቤት ደግሞ አሰላ ነው። ከዚህ አካባቢ በእምነት ታስሮ ወደ አሰላ ሄዶ እዛ ታስሮ እዛ የተቀበሩ ሰዎች እንዳሉ የቀደምት አባቶቻችን የነገሩን ታሪክ እናውቃለን። እኛ ባንደርስም መከራው እስከዚህ ድረስ እስከ አሰላ ድረስ ሄዶ የመታሰር፣ በተለይም በወላይታ ደግሞ ብዙ መከራ እንደደረሰ እና አቶ ዋንዳሮ የሚባሉ የወንጌል አባት ብዙ ታስሮ ተገርፎ እግዚአብሔር ደግሞ እንደረዳቸው ሁሉ ታሪኩን እኛ ከኛ በፊት የነበረውን ሰምተናል። አሁን አንተ እንደጠየቅ የደርግ ጊዜ ብቻ አይደለም። በዚች በሆሳዕና ከተማ ላይ በወህኒ ቤት ታስሮ የሞተውን ሰው የሚቀብሩበትን አጥቶ ተደብቆ በጫካ ውስጥ ሄዶ እንደ ነገሩ የቀበሩበት ሁሉ ጊዜ አለ እዚህ። እና ደርግ ጊዜም ብቻ አይደለም። የደርግ ጊዜማ እንደውም የደርግ ጊዜ የደርግ መሪዎች የደርግ ባለስልጣናት ሁሉ እንግዲህ ወቅቱ ያመጣ ነገር እግዚአብሔር የለም አሉ እንጂ የቤተ ክርስቲያንን ስም ይዞ ነው። ለምሳሌ የደቡብ ሸዋ አስተዳደር የነበረው ስምዖን ወንታሞ ማለት ስምዖን የሚባለውን ስም ከቤተ ክርስቲያን ያገኛ ቤተ ክርስቲያን ላይ ያደገ በወቅቱ የመጣው ፖለቲካ እግዚአብሔር የለም በሚል ስልጣን ላይ ገባ። እዚህ የከምባታና ሀዲያ አውራጃ ገዢ የነበረው ደግሞ ጴጥሮስ ገብሬ ቤተ ክርስቲያን አስተዳደር ነበር። ጅማ አስተዳደር የነበረው ደግሞ ስምዖን ጋሎሬ የሚባል ቤተ ክርስቲያን ልጅ ነበር። ቤተ ክርስቲያን ያሳደገች ልጅ ነው። እዚህ አካባቢ በጣም ችግር የነበረው በገሙ ጎፋ አሊ ሙሳ የሚባል ገዢ በነበረበት ጊዜ ወደ ገሙ ጎፋ ላይ በጣም ከፍተኛ የቤተ ክርስቲያን መዘጋት፣ ከፍተኛ የቤተ ክርስቲያን መከራ ነበር። እነዚህ የእግዚአብሔር ቤተ ክርስቲያን ላይ ያደጉት ምንም ይሰፋም ቢሆኑ አባቶችን ይፈሩ ነበር። ለምሳሌ እዚህ ሆሳዕና ላይ ሆስፒታል የተሰራው በዚህ በደርግ ጊዜ ነው። በደርግ ጊዜ የወንጌል አባት የነበሩ አባ ጎሌ ኢትዮጵያን ዞሮ ገንዘብ ለምኖ ከጴጥሮስ ገብሬ ጋር እጅና ጓንት ሆኖ ቤተ ክርስቲያንን ብዙም ሌላ ጋር ለምሳሌ በገሙ ጎፋ ወይም በሌላ አገር እንደነበረ አይነት ስቃይ እንዳይደርስ ስማቸው ያስደነግጥ ነበር። በቤተ ክርስቲያን ማደጋቸው ያስደነግጥ ነበር። እና ከኢሰፓ በኋላ ይህን ስም ይዞ በተለያየ በትንሽ ስልጣንም የገቡ ሰዎች ደርጉ ከሄዳ በኋላ እንደገና አፋቸውን ጠርጎ ኢሰፓ ልብሳቸውን ጨርሶ የቤተ ክርስቲያን መሪ ሆኗል። ጴጥሮስ ገብሬ ራሱ የቤተ ክርስቲያን መሪ አገልጋይ ሆኖ ነው የሞታ ቅርብ ጊዜ። እና እንግዲህ ችግሩ የደርግ ጊዜ ብቻ ሳይሆን ከደርግም በፊት በዚህ በሀዲያ ክልል፣ በወላይታ ክልል፣ በገሙ ጎፋ ወደ ወንጌል አሁን ከአዲስ አበባ መጥቶ ወደዚህ እንደ መንገድ እንደሄዳ ነው የሄዳው። አሁን እናንተ ወንጌል በመጣበት መንገድ ነው እየመጣችሁ ያላችሁ። ያኔ ወንጌል ግን በበቅሎ በእግር መጥቷል። እናንተ በመኪና መጥታችኋል። እንደገና በመኪና ሄዳችሁ እግዚአብሔር ቢረዳችሁ የወንጌል ጸሎት የከፈተበት መንገድ ላይ ነው እየሄዳችሁ ያላችሁ፣ እድለኞች ናችሁ።
በጣም የሚደንቅ ታሪክ ነው የሰማነው፣ አስተውሎ ለሚሰማ ሰው ማለት ነው።
በጣም
ወደ 66 ዓመት በክርስቶስ ኢየሱስ በማመን የሕይወቶትን ረዥሙን እድሜዎትን ከጌታ ጋር አሳልፈዋል። ወደ 56 ዓመት ያክል ደግሞ በወንጌላዊነት እግዚአብሔር አምላኮትን እያገለገሉ ነው። የመጀመሪያ ወንጌላዊ የሆነው ትምህርት ቤትን ማስተማር ሲጀምሩ የስንት ብር ደሞዝተኛ ኖት? ይህንን ሁሉ ዓመት ይህንን የሚወዱትን ጌታ ለኑሮ ብለው ነው ወይ? ራሶትን ለመጥቀም ብለው ነው ወይ ጌታን ይሄ ሁሉ ዓመት ያገለገሉት? ምንድን ነው ከኢየሱስ ጋር ይሄ ሁሉ ዓመት ያጣበቁት? እሱን ይመልሱልን ወንጌላዊ ዳንኤል። ተባረኩ።
አዎ፣ ይህን ከመግለጼ በፊት እንደውም ለጌታ እኔ ወደ ጌታ ለመምጣት ምክንያት የሆነብኝን ነገር መግለጽ እወዳለሁ።
ይቻላል።
እሱ ለሚገልጸው ነገር ሁሉ ይጠቅማል ብዬ ስለሚያስብ ነው። እና ቀደም ብዬ ነገርኳችሁ መሰለኝ። እንግዲህ እኔ ልጅ ሳለሁ ነው። እኔ እናቴን አላውቅም። እናቴ ሞታለች። ከአባቴ ጋር እናቴም ስለሞተች አብሬ ኖሬያለሁ። አባቴ ጋር ሲኖር የግብር ካርኔዎች አሉ። እንግዲህ ቅድም እንደነገርኳችሁ በትምህርት ወደ ኋላ የቀረ አካባቢ ነው ብያለሁ። በአመት በአመት አባቴ አንድ ማንበብና መጻፍ የሚችለውን ዓመተ ምሕረቶችን የሚለይ አንድ ሰው በአጠገባችን አለ። እንደውም የአረቄ አንድ ጠርሙስ ገዝቶ ካርኔዎችን የዓመተ ምሕረትን እንዲለይ አድርገው ቡልኮ ለብሶ ቁጭ ብለው እሱ ሲያነብ እኔ በእኔ ልብ እኔ ወደ ጌታ እንዲመጣ እግዚአብሔር ያስቀመጠልኝን ነገር ለመንገር ፈልጌ ነው።
እሺ።
እሱ ሲያነብ እኔ እንደ ጌታሁን እኔም ተምሬ ወረቀት ማንበብ የሚችል ቢሆን ብዬ አባቴን ሲያስቸግር በቡልኮ ውስጥ እየገባው እየተጫወትኩም ይችን ምኞት በልቤ ይመኛለሁ። ሁለተኛ አባቴ ትንሽ አማርኛ መናገር ይችላል። አባቴ ከመሬት ባለርስቶች ጋር አማርኛ ሲናገር እኔም አድጌ እንደ አባቴ አማርኛ በተናገርኩ ብዬ እመኛለሁ። አሁን ለዚህ ጌታን ለመቀበልና ወደ ጌታ ሊመጣ የሆነው እነዚህ ሁለቱ ምኞቶች ናቸው። አንደኛ በተማርኩ፣ ሁለተኛ እኔም አማርኛ በተናገርኩ። ሶስተኛ ምኞት አለ ደግሞ። አባቴ ወደ ዘመድ ጉባኤ አንዳንድ ቦታ ሲሄድ በበቅሎ ተቀምጦ ሲሄድ እናቴ ስለሞተች በበቅሎ ከኋላ አስቀምጦኝ ይሄዳል። አባቴን በየመንገድ ሁሉ ሰው ሰላም ይላል። ሰላም ሲል ስሙን እየጠራ አባ እከሌ እያለ፣ አቶ እከሌ እያለ፣ ኦፎጫ እያለ ሰላም ሲል እኔ ደግሞ በኋላ ቁጭ ብዬ እኔም አድጌ እንደ አባቴ ሰው ይሄን ያህል ሰው የሚያውቀኝ በሆነ ብዬ እመኛለሁ። እነዚህ ሶስት ምኞቶችን ከብት እረኛ ሆኜ በልቤ ይሄንን እግዚአብሔር አስቀመጠ። ከዛ ምኞት የተነሳ ነው አጎቴ አምኖ ከ30 ደቂቃ በሚርቅበት ቦታ ላይ አጎቴ አምኖ በሱም አጠገብ ትምህርት ቤት ቤተክርስቲያን ትምህርት ቤት ከፍቶ ያለውን እኔም እዛ ሄጄ እማራለሁ ብዬ በነዛ በሶስቱም ምኞቶች ምክንያት ነው ወደዛ ትምህርት ቤት የሄድኩት። ሲሄድ እንግዲህ ሄጄ ትምህርት ቤት ሳልደርስ በዘመዶቼ ቤት አድሬ ጠዋት ወደዛ ሰፈር ሲሄድ እዛ ሰፈር ደግሞ እኔ በምሄድበት የቤተ ክርስቲያን ጥምቀት ፕሮግራም አለ። ነገሩ ሲነግራችሁ እንግዲህ ጥር 11፣ ጥር 10፣ ጥር 11፣ ጥር 12 የኦርቶዶክሶች ጥምቀት ጊዜ ነው። እኔ ደግሞ የጠፋሁት መጀመሪያ ጥር 11 ነው። ከቤት ከብቶችን ወደ ቤት ነድቼ ወደ ዘመዶቼ ቤት የሄድኩት። በዘመዶቼ ቤት አድሬ ጠዋት ልሄድ ሲነሳ ቤተ ክርስቲያን እንግዲህ ወደዛ እኔ የሚሄድበት ለጸሎት ፕሮግራም እሁድ ነው። እንደውም በነገራችን 1950 ዓመተ ምህረት ጥር 10 እና ጥር 11፣ ጥር 12፣ ጥር 11 እሁድ ቀን ነው። የጌታን የተቀበልኩትም እሁድ ነው። እዛ ለመሄድ ስንነሳ የአካባቢ ሰዎች ሲሄዱ ይሄ ልጅ ለምን መጥተዋል ለምን መጥተዋል ሲሉ አይ አቶ መኮሮ ጋር ሄዶ ይማራሉ ብሎ ነው እየሄዳ ያለው ሲሉ አንድ ጎበዝ ሰውዬው አሉ። አይ ታዲያ መኮሮ ጋር ሲሄድ አሁን ጌታን አይቀበልም እንዴ? ጌታን ተቀበል ሲሉኝ እኔ እንግዲህ እሺ እቀበላለሁ። ጌታን ተቀብያለሁ በል፣ ጌታን ተቀብያለሁ። ሰይጣንን ክጄአለሁ በል፣ ሰይጣንን ክጄአለሁ። ያመንኩትን ክርስቶስን አልክድም በል፣ ያመንኩትን ክርስቶስን አልክድም። የካድኩትን ሰይጣንን አላምንም በል፣ የካድኩትን ሰይጣንን አላምንም። የካድኩትን ሰይጣን የሚሉት እነዚህ ሰዎች የሚሉ እዛ አካባቢ ሰይጣን እያንዳንዱ ቤት የሚያጓራ፣ እያንዳንዱ ቤት ደግሞ ጠንቋይ፣ እያንዳንዱ ሰፈር እዚህ አካባቢ በስም የታወቁ በሀዲያ፣ በከምባታ፣ በወላይታ በስም የታወቁ ጠንቋዮች አሉ። ከዛ ለማስመለጥ ሰይጣንን ክጄአለሁ በል ብሎ ሲሉ ያልኩ። ከዛ በኋላ ሄድኩ። ከዛ ከአጎቶቼ ጋር ተገናኘው። ለትምህርቴ ምክንያት ይሄ ነው። እንዳልኳችሁም ቅድም አሁን አጎቴ እኔ ገና ፊደል ሳላጣራ ወደ ዱራሜ ልሄድ ተነሳ። አብሬ ሄድኩ። እዛ ሶስተኛ ክፍል ሁሉ ተማርኩ። ተምሬ ወደ ሆሳዕና መጥቼ ቅድም እንደነገርኳችሁ የከተማ ልጆች ሲደበድቡኝ ነው ያኔ ፊደል የቆጠርኩት ትምህርት ቤት ሄጄ ለማስተማር የበቃሁት። ለማስተማር አሁን ደሞዜ ስንት ነው ብለህ ጠይቀኸኛል። ደሞዜ በወር 7 ብር ነው የሚከፈለኝ የነበረው።
ከሰባቱም ብር ቤተ ክርስቲያን ናት የምትከፍለው። ያ የወንጌል አማኞች አንድነት ትምህርት ቤት የቤተ ክርስቲያን ትምህርት ቤት ነው። ቅድም እንደነገርኳችሁ በሀዲያና በከምባታ ከ96 ትምህርት ቤቶች በላይ ቤተ ክርስቲያን መሰረተ ትምህርት ቤት ከፍታለች። ደርግ እንደውም የመሰረተ ትምህርት ቤት ብሎ መሰረተ ትምህርትን በየቦታ ያስቀመጠው ከቤተ ክርስቲያን ኮርጆ ነው። ከቤተ ክርስቲያን በፊትም የወንጌል አማኞች አንድነት መሰረተ ትምህርት ቤት ተብሎ ማህተብ ተቀርጾ ህጋዊ ትምህርት ቤት ነው የነበረው። እኔም እዛች ትምህርት ቤት ነው ያስተማርኩት። ከዛ ደሞዜ 7 ብር ነው። ከ7 ብር ቤተ ክርስቲያን ስለምትከፍለኝ 70ዋን ሳንቲም እዛ አስራት ይቆረጣል።
አስራት ይነሳ።
6 ብር ከ30 ሳንቲም አገኛለሁ። በሁለተኛ ዓመት እድገቱ 10 ብር ነው። ከ10 ብር አንዷን አስራት ተቆርጦ በሶስተኛ ዓመት ደግሞ እድገቱ 13 ብር ነው።
1 ብር አስራት
13 ብር እንግዲህ አስራት ተቆርጦ የቀረችው ይሰጣል።
ብር ከ30ው ተቆርጦ።
በአራተኛ ዓመት ልንጨምር አልቻለንም፣ ባጀታችን አንሷል። በዛው እድገት ሳይጨምሩ በ13 ብር አስተማርኩ። በሶስተኛ ዓመት ነው አሁን ልጆችን ወስጄ ያስፈተንኩት። በአራተኛ ዓመት ደግሞ 24 ልጅ ይዤ ሄጄ በቦብቾ ትምህርት ቤት አስፈተንኩ። እንግዲህ ቅድም እንደነገርኳችሁ እዛ አካባቢ ትምህርት ቤት ብቻ ሳይሆን የቤተ ክርስቲያን ትምህርት ቤትም ስለሆነ፣ ቤተ ክርስቲያንም ስላለ፣ ወጣቶችም ስለሆነን፣ አስተማሪዎች ተሰብስበን ከተማሪዎች ጋር ፕሮግራም ስለምናካሄድ የአካባቢ ሰው እንደው በወንጌላዊነት ሲጠየቅ ወንጌላዊ ስጡን ብሎ ሲጠይቁ ማንንም ሳናወዳድር እሱ እዚህ ሲያስተምር ወንጌልን ነው እያገለገለ የነበረ ብሎ በአንድ ድምፅ ሁለተኛ ወንጌላዊ አድርጎ የመጀመሪያው ላይ ጨምሮ ሰጡኝ። ቅድም እንዳልኳችሁ ያለ ትዳር ማገልገል ስለማይቻል ደግሞ የጥድፊያ ትዳርም አድርጌያለሁ። በጥድፊያ ትዳር አሁን 8 ልጅ፣ ሴት ወንድ 2፣ 10 ልጅ አለኝ።
ሁለት። እግዚአብሔር
ደግሜም በየደረስኩበት እናገራለሁ። 20 የልጅ ልጅ አለኝ። 21ኛ የልጅ ልጅ ልጅ አለችኝ። እንግዲህ
በጣም የሚገርም ነው። ይህ ሁሉ ዓመት ከኢየሱስ ጋር ምንድን ነው እንደዚህ ያጣበቁት? ምንድን ነው ኢየሱስ የነኩት? ስለ ኢየሱስ እስቲ ንገሩ።
አዎ፣ እኔ ስለ ኢየሱስና ስለ ወንጌል አገልግሎት ከኔ በፊት የነበሩ ወደ ዲላ ወደ ተለያየ አገር የተላኩ ወንጌላውያን መርፌ ቁልፍ ልብስ ሲቀደድ ትሰፋላችሁ፣ መርፌ፣ ትንሽ ደሞዝ፣ ምላጭ እግራችሁ ላይ ጥፍር ሲያድግ ትቆርጣላችሁ፣ ትስተካከላላችሁ ብሎ ከኔ በፊት የነበሩትን እንደዛ አድርጎ ወደ ወላይታ፣ ወደ ጂንካ፣ ወደ ሌላ፣ ወደ ሲዳማ የተላኩ ሰዎች እንደነበሩ አውቃለሁ። እኔም እንደነሱ በዚህ በትንሽ ደሞዝም ቢሆን አሁን ወንጌላዊ ሆኜ 40 ብር ነው የተደረገልኝ። ያንን ሁሉ እኔ በዚህ በትንሽ ደሞዝ ወንጌልን ለማገልገል ያበቃኝ ምንድን ነው? ከቤታችን የነበረው ባዕድ አምልኮ እናቴ የመጀመሪያ ልጇን ዛሬ 15 ትድራለች ሲባል ነው የሞተች። እናቴና አባቴ የሚያመልኩት አምልኮ አለ። የአባቴ ጃራ ይባላል በሀዲይኛ፣ የእናቴ ኢዶታ ይባላል በአማርኛ አተይቴ ነው መሰለኝ። እንደዛ አይነት ሲያመልኩ፣ በሬ ሲያርዱ፣ ቅቤ ሲያቀልጡ፣ ማር ሲበጠብጡ፣ ሰንጋ ሲያርዱ ያን በልቶም ቢሆን እናቴን የመጀመሪያ ልጅ ሳትድር የገደላ ሰይጣን እሱን ለመካድ እግዚአብሔር እምነት ስለሰጠኝ ያንን እምነት አሁን እንደውም እዚህ በስልጤና በዚህ በሳይክል አገልግሎት እኮ ማንም የሚሰጠኝ ነገር የለም። እንዴ እግዚአብሔር ረድቶኝ በራሴ ነው የሚወጣው። በወንጌላዊነት አገለግል የነበርኩበት ጊዜ ቤተ ክርስቲያን ትሰጠኝ የነበረው የመጀመሪያ 40 ብር ነው። እድገቱ ወደ 70 ብር ላይ ደርሶ ነበር።
ከዛ ደግሞ ደርግ ይችን አሁን ቅድም ያልኩትን ወንጌል ያረፈበትን የቤተ ክርስቲያኑ ጽሕፈት ቤት ትልቅ ድርጅት ያለበትን ደርግ ወረሰ። ምንድነው? ትልቅ የመመልኪያ የአምልኮ አዳራሹን ለክህነት ተወረሰ። መንፈሳዊ መጽሐፍት የሚሸጥበትን ሱቅ ደግሞ ለህብረት አገልግሎት፣ ለስኳር፣ ለሳሙና ሽያጭ መንፈሳዊ መጽሐፍቶችን በአንድ ጉራንጉር ላይ ወሽቆ ሱቅ አደረጉ። ያንን ለማስከፈት ከወንጌላዊነት በወቅቱ የነበሩ መሪዎች ወደ ልማት ስራ መለሱኝ። ወደ ጅማ ሄጄ ለ3 ወር ተኩል የልማት ኮርስ ተምሬ ከዛ በኋላ መጣሁ። ጨርሼ ሲመጣ እንደገና የሰለጠንከው ምንድን ነው ሲባል ሰርቲፊኬቱን ሰጠው። ከብት እርባታ፣ ዶሮ እርባታ፣ አትክልትና ፍራፍሬ ምናምን፣ አሳ እርባታ፣ አይጥ መከላከያ፣ ጥንቸል እርባታ የሚል። እንግዲህ ወንጌልን ካልያዘን ይሄ ደርግ እግዚአብሔር የለም የሚለው ቤተ ክርስቲያንን ስለሚዘጋ ብሎ በወቅቱ ያሉ መሪዎች ይህን ራዕይ አግኝተው እኔን ከ20 ሚስዮን ጣቢያ ካለበት ከሀዲያና ከምባታ ከኢትዮጵያ ውስጥ ጅማ ላይ ሄደን ስልጠና ሰልጥነን መጣን። ያንን ሁሉ ለጠየቀኝ ጥያቄ ምንድነው? ያን በሚሄድበት ጊዜ በ70 ብር ደመወዝ ነው ያንን የሄድኩት። ከዛ ሄጄ ሲመጣ ወደ 200 በልማት 10 ዓመት፣ በቦብቾ 10 ዓመት ደግሞ በ World Vision ሰርቼ ያንን World Vision ኑን ከለቀቅኩ በኋላ ነው አሁን ወደዚህ አገልግሎት የሄድኩት። ለምንድን ነው በዚህ አይነት ያልከው? እኔ ጌታን ያገኘሁት ከዛ ከሰይጣን እጅ እግዚአብሔር ያላቀቀኝ ስለሆነ፣ እኔን ማላቀቁም ብቻ አይደለም፣ ወንጌል ከመግባቱ በፊት ለዚህች ምድር የባዕድ አምልኮ ሰውን እንደ እናቴ አንቆ የሚገል ስም ያላቸው ጠንቋዮች በሀዲያ ምድር በስም መጥቀስ እንኳን ቢቻል አሉ። ጌታን የሚቀበሉ ሰዎች ጌታን እንደተቀበሉ የት እንደሄዱ አላወቅንም፣ ጠፉ። ያንን የሚያደርግ አምላክ ስለሆነ ነው እኔ በዚህ በትንሽ ደሞዝም እያገለገልኩ፣ ከትንሽ ደሞዝ አልፎ አሁን ደግሞ ምንም ደሞዝ ሳይኖረኝም የሚያገለግለው ያ ውለታ ስላለብኝ ነው።
የዚህ ዘመንን ቤተ ክርስቲያንስ ሲያዩ ምን ይሰማዎታል? አገልጋዮችን ሲያዩ፣ በአሁን ዘመን ያለን ወጣቶችን ሲያዩ ምን ይሰማዎታል? ተስፋ ይታይዎታል? ያዝናሉ? ዋጋ የከፈልንበት ወንጌል እንደከፈልንለት አይደለም። ምንድን ነው የሚሰማዎት በአጠቃላይ?
አዎ፣ እንግዲህ እዚህ አካባቢ እንደነገርኳችሁ የባዕድ አምልኮ፣ የጠንቋይ ቤት፣ የዛር እንደዚህ እንደውም ይሄ እልልታ፣ ሃሌሉያ፣ ጭብጨባ፣ ልሳን፣ ሰይጣን ልሳን ያናግራቸው ነበር። እንግዲህ የሰይጣን አገልጋዮችን የጥንት አባቶቻችን ከዛ ውስጥ የተላቀቁ ስለሆነ እንግዲህ በመጽሐፍ ቅዱስ ውስጥም ስላለ እልልታው በእልልታ በጭብጨባ እና በከበሮ አምልኮ የሚልም ስላለ ወጣቱ ትውልድ ከቅርብ ዓመታት ወዲህ በዚህ አካባቢ ያን ሲጀምር የነበሩ ሰዎች ትንሽ ግር አላቸው። ይሄ እኛ የምናውቀው ይሄ እልልታ፣ ይሄ ደግሞ እንደውም ልሳን እንግዲህ ሰይጣን የማይታወቅ ንግግር ያናግራል። ይሄንን ያውቁ ነበር። እንደውም ኦሮምኛ የማያውቅ ሰው ኦሮምኛ እየተናገረ ይጠነቁል ነበር። ያን ስለሚያውቁ ከኔ በፊት የነበሩ አባቶች እኔንም ጭምር ግር ብሎን ነበር። አሁን እንግዲህ እልልታውም ልሳኑም ምኑም ሁሉ ማንም እምቢ የሚበል እሺ የሚበል የእግዚአብሔር ስራ ስለሆነ ተቀባይነትን አግኝተዋል። አብያተ ክርስቲያናትም አሁን ይህንን አገልግሎቱን የእልልታውን፣ የልሳኑን፣ የመገለጡን፣ የትንቢቱን ሁሉ የፈውሱንም ወስዷል። ያም ሆኖ ግን አሁን ደግሞ ምን ይሰማሃል ስላልከኝ የቱ እውነት ነው፣ የቱ ውሸት ነው፣ የቱ ትክክለኛ ነው፣ የቱ ትክክለኛ አይደለም እስከሚባል ድረስ ትንሽ እንደ ጉሊት ንግድ ሆኗል የቤተ ክርስቲያን ጉዳይ።
አሁን እዚህ ሆሳዕና ላይ የታወቁ በስም በአብያተ ክርስቲያናት የተደራጁ ቤተ ክርስቲያናትን ወንጌልን ከአብያተ ክርስቲያናት ጋር የሚያገለግሉና ሸራ ወጥሮ በየሰፈሩ የሚጮሁ አገልጋዮች ነን የሚሉም አሉ። አሁን ትልቁ ችግር የቱ እውነት ነው የቱ ውሸት ነው የሚባልበትን ጥያቄ ውስጥ እያስገባ ነው። ምን ይመስላል ላልከው፣ እዚህ አካባቢ በሚስዮናውያንም ቀደም ሲል እናንተ ምናልባት ልጆች ሆናችሁ ታውቁ እንደሆን ሚስተር ያንግሪን የሚባል ትልቅ ወንጌላዊ፣ ሌሎችም አገልጋዮች እዚህ አካባቢ መጥቶ በትጥቃቸው በዕቃቸው ወንጌልን ያገለግሉ ነበር ሰፊ ሜዳ ውስጥ። አሁን ከቅርብ ጊዜ ወዲህ እንግዲህ ተገለጠልን ሚኒስቴሪ ከፈተን የሚሉ ዘይት እየሸጡ፣ ሃይላንድ እየሸጡ፣ ብር እየሰበሰቡ በኩንታል ላይ እየረገጡ የሚሄዱ ሰዎች ፈውስ ነው የሚሉ አሉ። ደህና እንግዲህ ታዋቂዎችም አሉ፣ መሰሎችም አሉ። የመሰሎችን የታዋቂዎችን እነዛ የመሰሎቹ አሁን የነዛንም ጉዱፍ እየጣለ ስለሆነ በጣም ምስቅልቅሉ የወጣበት ጊዜ ሆኖ ነው የምናየው። እንግዲህ በዚህ በሆሳዕና አሁን በአብያተ ክርስቲያናት በቤተ ክርስቲያን አብረው ታቅፎ የሚሰሩት ጥሩ እግዚአብሔር የባረካቸው ቤተ ክርስቲያናት አሉ። ከነዛ ጋር ግንኙነት ፈጥሮ መጥቶ የሚያገለግሉ አገልጋዮች አሉ እና እዚህ ያሉ አብያተ ክርስቲያናትንም እስከሚያስቀይሙ ድረስ ለንግዳቸው ለገንዘባቸው ሰፊ ሜዳ ጠይቆ የወንጌል ነጻነት ያለበት አካባቢ ስለሆነ ማንም የማይከለክል ስለሆነ በሚከለክሉበት አካባቢ አንድ እንኳን ተክሎ ያን ጨለማ ምድር ላይ ለመስራት የማይችሉ ይሄ አካባቢ ምቹ ስለሆነ ይሄን የሚያደርጉም አሉ። እና ምን ይመስላል ስላልክ አሁን ደፍሬ እንደዚህ ነው፣ ይሄ ደህና ነው፣ ይሄ መጥፎ ነው ለማለት ቢከብደኝም አሳዛኝ ሁኔታ አለ። አሳዛኝ ሁኔታ አለ። ብዙ በስመ አገልጋይነት፣ በስመ መገለጥ፣ በስመ እንትን ቻናሎችን ከፍቶ ዕቃ ጭነው መጥቶ ፈውስ ፕሮግራም እያሉ ምን እያሉ የሚጮሁ አሉ። ይሄን አሁን ይሄ እውነተኛ አይደለም፣ ይሄ ልክ ነው ብለን ለማለት መናፍስትን በጸጋ ስጦታዎች ላይ አንድ ማንም ሰው ሊቀበል ያልፈለገ አንድ ስጦታ አለች። መናፍስትን የመለያት ስጦታ የምትባለው እሷ መገለጥን፣ ልሳንን፣ ሃሌሉያን ማንም ዘሎ ተቀብሏል። ግን የዛ እውነት እንደሆነ የዛ ውሸት እንደሆነ ለይቶ የማወቅ እውቀት ለቤተ ክርስቲያን ከተሰጡ ስጦታዎች ያቺ ስጦታ ያለ ሰው የእናንተ ልክ አይደለም አቁሙ፣ የእናንተ ልክ ነው ቀጥሉ የሚልበት ያን ጸጋ፣ ያ ጸጋ ደግሞ ሰውን ከሰው ጋር የሚያጣላ ነው፣ ቶ የሚያሰኝ ነው፣ አቁም የሚያሰኝ ነው፣ ልክ አይደለህም የሚያሰኝ ስለሆነ አሁን ትንሽ ሩጫ የሚፈልጉ ሰዎች እሷን ጸጋ ስለማይፈልጉ በዛ በሚመቸው እየሮጡ ስላለ እንግዲህ ይቅርታ አድርጉልኝና ይሄ ነው ችግሩ።
ያ በጣም ትክክለኛ ምልከታ ነው የነገር።
በጣም መልካም ቆይታ ነበረን።
በስተመጨረሻ እንዲመክሩን ለትውልዱ መልእክት እንዲያስተላልፉ ነው የምንፈልገው።
በዚህ እግዚአብሔር ረድቷችሁ በዚህ በቀረጻ መሳሪያ የእኛ ልጆች እኛ የምናየው ተራ ካሜራዋንም በነጮች እጅ ነው የምናየው የነበረው። ተራ ካሜራዋን የፎቶ ካሜራውንም በአበሻ እጅ ቢገኝ ቢገኝ ለተለያየ ንግድ፣ ለፎቶ፣ ለተለያየ ቅድም እንዳልኩትም ለልዩ ልዩ ቀረጻ ነው የሚያገለግሉ የሚጠቀሙት። ይህንን በእናንተ እጅ እግዚአብሔር አስገብቶ ዛሬም እኔም እድለኛ ሆኜ ከእናንተ ጋር ስለሆንኩ እግዚአብሔርን እጅግ አመሰግናለሁ። እግዚአብሔር ደግሞ እናንተን እጅግ አብዝቶ ይባርካችሁ።
አሜን።
ይህን ራእይ አሁን እንዳልኳችሁ ለእግዚአብሔር ክብር የማይሆን፣ ለሕዝቡ ጥቅም በማይሆን፣ ለቤተ ክርስቲያን አገልግሎት በማይሆን፣ በዛ አሁን በምናማው አይነት ሁኔታ ሳይሆን በትክክል እኔ መስቀል ሚዲያ የሚለውን በዚህ በሞባይሌም ላይ አንብቤያለሁ። ሀሳቡ ምን እንደሆነ እዛች በትንሽ ጽሁፍ አንብቤያለሁ። ዓላማችሁን እግዚአብሔር ለወንጌል አገልግሎት፣ ለምድሪቱ በረከት፣ ለነፍሳት ደህንነት የምትጠቀሙና የምትጠቅሙ እንዲያደርግ ምኞቴ ነው፣ ጸሎቴ ነው፣ ምክሬም ነው።
አሜን። አሜን።
ቀደምት አባቶቻችን ሲናገሩ የነበረበትን ችግራቸውን፣ የነበረበትን የወንጌል አገልግሎታቸውን ቀርጸው ተቀርጸው ተቀምጦ ስላላየሁ ብዙ አባቶች ይህን እድል ሳያገኙ ቀደም ብሎ ወደዚች ምድር ላይ ሲመጥሩ የሆኑ፣ ለዚች ምድር በረከት የሆኑ ሰዎች ለትውልድ የሚሆን ነገር ከነሱ አንደበት ተቀርጦ አልተቀመጠም። ቢሆን ቢሆን ፎቶግራፋቸው ነው ያለ። እና ይህን እድል ለትልቅ ዓላማ፣ ለወንጌል ዓላማ፣ ለታወቀ እግዚአብሔርን ለሚጠቅም በረከት እግዚአብሔር እንዲያደርጋችሁ በጣም ነው የሚመኘው። እግዚአብሔር ይባርካችሁ። ለወደፊት ለእንደናንተ ላሉ ትውልዶች ምሳሌ የሚሆን ድርጅት አድርጋችሁ፣ ምሳሌ የሚሆን አገልግሎት አድርጋችሁ እንድታቀርቡ እግዚአብሔር እንዲረዳችሁ እጸልያለሁ።
አሜን።
ለትውልድ እግዚአብሔር ለምድሪቱ በረከት ያርጋችሁ።
አሜን።
እግዚአብሔር አምላካችን ሆይ፣ ለረዥም ዓመታት በዚች በሀዲያና በከምባታ ምድር፣ በዚህ ደግሞ በደቡቡ ክልል የቀደምት አባቶቻችን ለወንጌል ያደረጉት የወጡበት የወረዱበት ተቀርጾ ተጽፎ ያልተቀመጠ እንደሆነ እየተመኘን የኖረነውን በትውልድ መጨረሻ እነዚህን ልጆች ለዚህ ለቤተ ክርስቲያን አገልግሎት በተለያየ ቦታ ደግሞ መንፈሳዊ ቻናሎችን እያየን ደስ እንደምንልም ሁሉ እነዚህንም ደግሞ የመስቀል ሚዲያ ብለው የመጡ ወጣቶች ዛሬ አብረን እንድንውል እድል ስለሰጣን፣ ጊዜ ስለሰጣን፣ እነዚህን ልጆች በዚህ አገልግሎት ስላሰማራኸው ክብር ለአንተ ይሁን።
አሜን።
አገልግሎታቸውን ባርክ።
አሜን።
ሁሉም ነገር ጅማሬ ትንሽ ቢሆን ፍጻሜ እጅግ ያማረ ይሆናል ተብሎ እንደተጻፈው ቃል ጅማሬያቸውን እስከ መጨረሻ እንድታሳድጋቸው፣ እንዳደጉ ድርጅቶች፣ እንዳደጉ ፕሮጀክቶች፣ እንዳደጉ እግዚአብሔር ሆይ ለእግዚአብሔር ለአንተ ክብር እንዳደጉት ድርጅቶች እንድታሳድጋቸው እጸልያለሁ።
አሜን።
ክብር ለአንተ ይሁን።
አሜን።
ምስጋና ለስምህ ይሁን።
አሜን።
እችን ሰዓት ባርከ ስለሰጣን ተባረክ።
አሜን።
አሁን በሚወጡበት መንገድ ደግሞ እግዚአብሔር ሆይ በዚህ በመጥፎ ጊዜ መኪናቸውን፣ መንገዳቸውን ርቀት ጉዞ እንደሚጎዙ ሁሉ ነግረውኛል። ሄደው አገልግሎታቸውን ጨርሰው እግዚአብሔር ረድቶን ተመልሰናል ብሎ እስከምንሰማ ድረስ ጸሎታችን ይቀጥላል።
አሜን።
መንገዳቸውን ቅደም፣ ጉዞአቸውን ቅደም፣ መሪያቸውን መኪናቸውን አንተ ያዝ።
አሜን። አሜን። አሜን።
እነሱ ከአንተ ጋር ይውጡ፣ ከአንተ ጋር ይድረሱ፣ ከአንተ ጋር ይመለሱ።
አሜን። አሜን።
ስለ ሁሉም ክብር ለአንተ ይሁን። እኔንም ባሪያህን በዚህ ሰዓት አብሬ ከነዚህ ልጆች ጋር እንዲሆን ስለረዳኸኝ ተባረክ።
አሜን።
ቀሪ ዘመናችንን ደግሞ ከዚህ በበለጠ ባርከን፣ በጌታ በኢየሱስ ክርስቶስ ስም።
አሜን።